አሜሪካ በመካከለኛው ምስራቅ ምድር ያለውን ሀቅ ተገንዝባ እስራኤልን መርዳት ታቆም ዘንድ ኢራን ብርቱ ማስጠንቀቂያ ሰጥታለች። በሌላም ዜና ኢራን በመካከለኛው ምስራቅ ቀጠና የእስራኤልን ጠንቀኛ ጠላቶች የሊባኖሱን ሄዝቦላን፣ የፍልስጤሙን ሐማስን በይፋ አስተባብራ በእስራኤል ላይ ጦርነት ይከፍቱ ዘንድ እያደራጀች መሆኑ ታውቋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የኢራን ቁድስ ጦር ኃይል በሌላም መጠሪያው የአብዮታዊ ዘብ ኃይል ዋና አዛዥ እስራኤልን ከሁለት ግንባር ሊያስቀስፏት ስሌት መቀመራቸው ተነግሯል። የዎል ስትሪት ጆርናል ዘገባ እንደሚያትተው ኢራን ሐማስና ሄዝቦላን ብቻም ሳይሆን በመካከለኛው ምስራቅ ቀጠና ያሉትን ወዳጆቿን፣ በተለይም ኢራን ከቅርብ ጊዜ ወዲህ ከሱኒ እምነት አራማጇ ሳውዲ አረቢያ ጋር ሰላም ካወረደች ወዲህ በዚያ ቀጠና ግርጌና ራስጌዋ ረዝሟል፣ ሰፍቷል። ብቸኛ ጠላቴ የምትላት እስራኤል ካልሆነች በስተቀር ምናልባትም የአሜሪካ ጣልቃ ገብ እጅ ካላሳሰባት ኢራን ዛሬ እንዳሻት መናገር ቢሉ መንቀሳቀስ ይዛለች ይላል። አሁን ኢራን ዋናው እቅዷ ሁሉም ነገር ወደ እስራኤል ግንባር የሚል መፈክር ቀርጻ እንቅፋቱ ቢሉ ናዳው እስራኤልን እየመታ እንዲጥል አስቀምጠዋለች። ከኢራን ከፍተኛ የጦር አዛዦች አንደኛው በመካከለኛው ምስራቅ ያሉ የኢራን አጋር አባሮች በእስራኤል ላይ የጦርነት ማዕበል እንዲያስነሱባት እያስተባበሩ መሆኑን የዎል ስትሪት ጆርናል ዘገባ ይገልጣል። የኢራን አብዮታዊ ዘብ ኃይል ዋና አዛዥ እስማኤል ጋኒ በቅርቡ በመካከለኛው ምስራቅ ቀጠና ካሉቱ የአሸባሪ ቡድኖች መሪዎች ጋር በኢራቅና በሶሪያ ካሉትም ጭምር በስፋትና በጥልቀት መምከራቸው ታውቋል። ጋኒ በአውሮፓውያኑ ጥር 3 2020 በኢራቅ ምድር በአሜሪካ የአየር ጥቃት ከሰባት ከፍተኛ የጦር መሪዎችና ከጠባቂዎቻቸው ጋር በተገደሉት ሌፍትናንት ጀነራል ቃሲም ሱለይማኒ እግር የተተኩና ለኢራን የቁድስ ጦር መሪነት ትክክለኛው ሰው መሆናቸው ይነገራል። እኚሁ ከፍተኛ የጦር መሪ ታዲያ በቅርቡ በበይሩት በሚገኘው የኢራን ኤምባሲ ሄደው ከሄዝቦላና ከሐማስ መሪዎች ጋር ሲመክሩ በእስራኤል ላይ የእሳት አበላ ሊያወርዱባት ተማምለዋል ነው የተባለው። በዚያው ቅጽበትም ከደቡባዊ ሊባኖስ ምድር በእስራኤል ላይ ከአውሮፓውያኑ 2006 ወዲህ ሆኖም ተደርጎም የማያውቅ የሮኬት ቅዝምዝም መዝነቡ ተነግሯል። በዚያ ቀን በእስራኤል ላይ የሮኬት ማዕት የወረደው ደግሞ ከሊባኖስ ምድር ብቻም ሳይሆን ከጋዛ ሰርጥና ከሶሪያም እንደሆነ ይታወቃል። እስራኤል በበኩሏ ለዚያ ጥቃት የበቀል ምላሽ ስትል የጦር አውሮፕላኖቿን አስነስታ የዚያ ምድር ድንጋዮች እስኪነፍሩ ድረስ መደብደቧ የቅርብ ቀናት ክስተት ነው። ዘ ዎል ስትሪት ጆርናል ይለዋል የዚያን የኢራን አብዮታዊ ዘብ ኃይል ዋና አዛዥ ኢስማኤል ጋኒን ተልእኮ በኢራንና በእስራኤል መካከል ያለ አዋጅ የተጀመረ ጦርነት። የወታደራዊ ተንታኞቹም የኢስማኤል ጋኒን ሚና ሰውየው በዚሁ የሚቀጥሉ ከሆነ እንኳን እስከ ግርጌያቸው ያለችዋና ከ6 ሚሊዮን የማይበልጥ ሕዝብ ያላት፣ በሌላም አነጋገር ፉት ቢሉት ጭልጥን የምትሆነዋ አይሁዳዊቱ ሀገር እስራኤል ቀርቶ አሜሪካም ለጉንጫቸው ጉርሻ አትበዛባቸውም ነው የሚሉት። በእርግጥ ኢራን በማጀቷ የገዛ ዜጎቿ በአሜሪካና በእስራኤል ስውር እጆች እየተበጠበጠች መሆኑ ቢነገርም ዛሬ ላይ ግን ሀገሪቱ የማን ቤት ጠፍቶ የማን ሊበጅ ስትል የመካከለኛው ምስራቅ ቀጠና በበርሜል የተዘጋ አልያም የሰደድ እሳትን የሚሸሽ ዘንዶ ልታደርገው ስለመዘጋጀቷ ይነገራል። የኢራን ባለስልጣናት ፖለቲከኞቹ ቢሉ መንፈሳዊ መሪዎቹ የተልባ ቆሎን አድርጓቸዋል። ተረጋግቶ መቀመጥ ቀርቶ ለማሰብ ተስኗቸዋል። በማህሳ አሚኒ ሞት የተነሳ ኢራን በጣም በርካታ የጸጥታ ኃይሏን አባላትና ሌሎች ዜጎቿን አልቅሳ ቀብራለች። እንደዚህ የኢራንን ምድር ለገዛ ልጆቿ እንዳይመች ካደረጉት ምክንያቶች ደግሞ በዋናነት የአሜሪካና የእስራኤል ረዥምና የተራቀቀ የሴራ እጅ እንዳለበት ሲገለጥ ይነበባል። የኢራንን አበሳ ያበዛው ደግሞ በዋናነት የኒውክለር ጦር መሳሪያዋ ሲሆን እስራኤል ከአሜሪካ ጋር ተመሳጥራ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት እጅ በኢራን ላይ የማዕቀብና የማስፈራራት ከዚያም አልፎ የኢራንን የኒውክለር ጦር መሳሪያ ጠበብቶችና የቁድስ ጦር ኃይሏን ከፍተኛ አዛዦች በጠራራ ፀሐይ ለዚያውም በገዛ ምድሯ በዋና ከተማዋም ሳይቀር ገብተው አንድ ሁለት እያሉ ለቅመው ፈጅተውባታል። ለዚህ ደግሞ እንደ አብነት ሞህሰን ፈክሪ ዛድህን ከኒውክለር ጦር መሳሪያ ጠበብቶቿ መጥቀስና ከቁድስ ኃይሏም የጦር መኮንኖቿም ሌፍትናንት ጀነራል ቃሲም ሱሌይማኒን ማንሳት ይበቃል። አሜሪካና እስራኤል ኢራንን ያልሰሯት ጉድ የለም። በመስከረም 16 2022 የ22 ዓመቷን ወጣት ማህሳ አሚኒን በሂጃብ የተነሳ በፖሊስ ድብደባ መሞት ተከትሎ ኢራን ዛሬም ፈተናው አላበቃም። ኢራናውያኑ በመሪዎቻቸው ላይ ቁጣቸው ገንፍሎ የሀገራቸው የምጣኔ ሀብትም ክፉኛ መዳከሙ ይነገራል። በዚያ ሁሉ ሂደት ያሉት ኢራናውያኑ ያማነሳቸው የተባለ ይመስል በሀገሪቱ ፍርድ ቤት በአውሮፓውያኑ 2022 ዘመን ብቻ ከታሰሩት እስረኞች 582ቱ በስቅላት የሞት ጽዋቸውን መጎንጨታቸው ታውቋል። የኢራን ባለስልጣናት በዚያ መልኩ በህዝባቸው ላይ ለማስፈራራትና ሰጥ ለጥ ብሎ ይገዛ ዘንድ ለማድረግ በተለይም የተቃውሞ አራማጆቹን ልብ ለማኮላሸት የተጠቀሙበት ብልሃት ሆኖም ቆጥሯል። ኢራን በአውሮፓውያን 2022 ዘመን ብቻ በስቅላት ካስወገደቻቸው ዜጎቿ ስትመዘን ከዚህ ቀደም በነበሩት ዘመናት በአንደኛውም የዚህን ያህል የጭካኔ እጇ በዜጎቿ ላይ እንዳልተዘረጋ ይነገራል። በዚያ ላይ እስራኤል ከሩሲያ ጋር ሆድና ጀርባ መሆኗና ሩሲያም ከኢራን ጋር ፍቅሯና ወዳጅነቷ መድራቱን ተከትሎ የእስራኤል አበሳ ማዳመኑ ይታያል። ይህ በእንዲህ እንዳለ በኢራንና በእስራኤል መካከል የማይቀረው ጦርነት እጅጉን አሳስቦኛል ስትል አሜሪካ የኦሃዮ ክላስ የባህር ሰርጓጅና ዩኤስኤስ ፍሎሪዳ የጦር መርከቦቿን ወደ ፋርስ ባህር መላኳን አስታውቃለች። በዚህ ወቅት የዚያ የፋርስ ባህርና የሆርሙዝ ወሽመጥ ለቁጥር በሚያታክቱ ውጥረት ውሃው የመርዝና የአሲድ ብጥብጥ ስለመሆኑ ይነገርለታል። ከምድሯ ከርስ እንደ ባህር ውሃ የተንጣለለ የነዳጅ ዘይት ሀብት ወዲህም የ84 ሚሊዮን ሕዝብ እናት የሆነችዋ ኢራን ከዓለም በነዳጅ ዘይት ሀብቷ አራተኛ ናት። 157 ቢሊዮን 530 ሚሊዮን በርሜል የነዳጅ ዘይት ክምችት አላት። በጦር መሳሪያም ረገድ ቢሆን አሜሪካ በ2022 ባወጣችው ሪፖርት ከ3000 በላይ የባለስቲክ ሚሳይሎች እንዳሏት ሲነገር የክሩይዝ ሚሳይሎቿንና ከአየር ወደ ምድር የሚምዘገዘጉትን የማይጨምር መሆኑን ይገልጣል። ኢራን ዛሬ ላይ ከምዕራባውያኑ በሚወጣባት ሪፖርትም ቢሆን የረዥም ርቀት ተምዘግዛጊ ሚሳይሎቿ ቢሉ የሰው አልባ የጦር አውሮፕላኖቿን ቁጥር ከመናገር ይልቅ ያለማሰቡ ይቀላል ነው የሚባለው። ይሄ ሁሉ የምዕራባውያኑ ክንድ ከእስራኤል ጋር የተባበረባት ኢራን ዛሬ ላይ የኒውክለር ጦር መሳሪያ ባለቤት ሆናለች ይባላል። የኒውክለር ቦምብም ሰርታለች ይሏታል። ኢራን ከመካከለኛው ምስራቅ ቀጠና ቢሉ ከባህረ ሰላጤው ሀገራት ቂምና ቆርሾ ከተቋጠረቻቸው ሀገራት ሁሉ ጋር እርቅ አውርዳ ዛሬ ሁሉም በእቅፍ አበባ ሆኗል የሚቀበላት። እስራኤል የኢራንን ኃይል ለመመከት ስትል የአሜሪካን ብርቱ ድጋፍ መጠየቋ ሲነገር፣ ኢራን በበኩሏ አሜሪካ ሆይ፣ አሁን የመካከለኛው ምስራቅ ቀጠና ብቻም ሳይሆን የድፍን ዓለም ገሃድ ሀቅ መቀየሩን አለያም የትዕቢትና የእብሪት ጊዜሽ ከእጅ ያመለጠ የነብር ጭራ መሆኑን ተገንዝበሽ ለእስራኤል የምትሰጪውን ድጋፍ ተይ ስትል አስጠንቅቃታለች። ጉዳዩ አንድ ለአንድ ወይም ብቻ ለብቻ ይዋጣልናል ማለት ነው። ከእጅ ያመለጠ የነብር ጭራ ደግሞ ነብሩ ሸሽቶ ወደፊቱ ሳይሆን የሚጠፋው ተመልሶ ይዞት የነበረውን ያጠፋልና ነው። ይሄ ደግሞ የዛሬዋ ዓለም ገሃድ ሀቅ ሆኗል። ትንታኔ ዘገባውን ስናዘጋጅ በዋቢነት ሚድል ኢስት ሞኒተርን፣ አሩስ ሼቫንና ሐሬትዝን ተጠቅመናል።